ይሄው ጣቢያ አሁን ደግሞ የድምፃዊ ቴዎድሮስ ካሳሁንን የሙዚቃ ሕይወትና ስኬት ላይ የሚያጠነጥን ፕሮግራም ቀርጾ እንደጨረሰና በቀጣይ ቀናቶችም በሲሲቲቪ አፍሪካ ላይ ሊተላለፍ እንደሆነ ምንጮች ለኢትዮፒካ ሊንክ ገልጸዋል። ጣቢያው የቴዲ አፍሮን ሙዚቃ በድጋሚ ለመስራትና ለመምረጥ ያነሳሳበት ምክንያት ይላሉ እነዚሁ ምንጮች፣ የድምፃዊ ኢትዮጵያ የተሰኘ አልበሙን ለአድማጭ ካደረሰ በኋላ እና በነጠላ መልክ የተለቀቀ ኢትዮጵያ የሚለው ዘፈኑ በዓለም የሙዚቃ ሰንጠረዥ ላይ በደረጃ 1 ላይ በመቀመጡ በማስመልከትና የኢትዮጵያ ሙዚቃን በዓለም አቀፍ ደረጃ ለማስተዋወቅ በሚል ዘገባውን ለመስራት እንደተገደደ ገልጸውልናል እነዚሁ ምንጮች። በመሆኑም የድምፃዊ ቴዲ አፍሮን የሙዚቃ ሕይወቱን በተለያዩ ቦታዎች ላይ ሲቀርጽ ቆይቷል። በድምፃዊ መኖሪያ ቤት፣ በኢትዮጵያ ውስጥ ባሉ የተለያዩ ቦታዎች፣ አዲስ አበባ ከተማ ላይ በሚገኙ የተለያዩ ስፍራዎች፣ እንዲሁም ደግሞ አሁን ድምፃዊው በቀጣይነት አደርገዋለሁ ብሎ ላቀደው ፕሮግራም ለያዘለት የሙዚቃ ኮንሰርት ሲኤምሲ አካባቢ ከአቦጊዳ ባንድ ጋር ልምምድ እያደረገ ይገኛል። እዚህ ልምምድ ቦታ ድረስ በመሄድ ሲሲቲቪ አፍሪካ ዘገባና documentary interview ዎች፣ ቃለምልልሶች አድርጓል። የዘገባ ቀረጻና የቃለ ምልልስ ቀረጻ። እዚህ ቃለ ምልልስ ቀረጻ ላይ ከተካተቱት ሰዎች መካከል የሙዚቃ ባንድ የአቦጊዳ የሙዚቃ ባንድ አባላት ከ bass እስከ drummer ተጫዋች ይገኙበታል ሲሉ ምንጮች ገልጸውልናል። በተጨማሪም ከቴዲ አፍሮ ጋር አብረው የሰሩ ባለሙያዎችና የቴዲን ስራ የሚያደንቁ የቴዲን ምስክርነት የሰጡ የተለያዩ ባለሙያዎችና አድናቂዎች ዘገባው ላይ ተካተውበታል። በመሆኑም ይህን ዘገባ ሲሲቲቪ አፍሪካ በቀጣይነት ባሉ አጭር ቀናት ውስጥ ያስተላልፈዋል ተብሎ ፕሮግራም ተይዞለታል። መቅደስ ጸጋይና ሰለሞን መንጀታ የሰርግ ስነ ስርዓታቸውን በነገው ዕለት የሚያከናውኑ ሲሆን በዕለቱ ከ7 ሰዓት ላይ በኢስት ዌስት አዳራሽ ጥሪ ለተደረገላቸው እድምተኞች የተበተነው ጥሪ ካርድ ላይ ለየት ያለ ነገር ሰፍሯል። ይህ የሰርግ ካርድ መጥሪያው በብራና የተሰራ ሲሆን ከጥሪ ዝርዝሩ በስተመጨረሻ መስመር ላይ ማስታወሻ ይልና ግብሩ ሁሉ ባህላዊ ነውና እባክዎን የአገር ባህል ልብስ ለብሰው ያድምቁልን ይላል። ይሄ የጥሪ ካርድ ላይ የሚሰፍር ማሳሰቢያ ወይንም መመሪያ በብዙዎች የጥሪ ካርድ ላይ ያልተለመደና ታይቶ ያልታወቀ ነው በሚል መነጋገሪያ ሆኗል። ይህ በባህላዊ ስነ ስርዓት በነገው ዕለት የሚከናወነው ሰርግ ምን መልክ ይኖረዋል ስንል ኢትዮፒካ ሊንክ ምንጮቹን ጠይቋል። ከፍተኛ ወጪ እንደተመደበለትና የተለያዩ ባህላዊ ስነ ስርዓት ይኖሩታል ሲሉ እነዚሁ ምንጮች ለኢትዮፒካ ሊንክ ገልጸዋል። ከጥሪ ካርዱ ስንነሳ ይላሉ ምንጮች የወጪውን ዝርዝር ለኢትዮፒካ ሊንክ ሲገልጹ፣ በብራና የተሰራው ይሄ የጥሪ ካርድ አንዱ ካርድ 95 ብር የተሰራ ሲሆን ከ1200 በላይ ካርድ በመሰራቱ ገንዘቡ በዚህን ያህል ሊንር ችሏል ብለዋል። እንደ ኢትዮፒካ ሊንክ ምንጮች ገለጻ ከሆነ ለዚህ ሰርግ ስነ ስርዓት 2 ሚሊዮን ብር በጀት ተይዞለታል። የጥሪ ካርዱ በአንዱ በ95 ብር ሲተመን ከፍተኛውን በጀት የሚወስደው ኢስት ዌስት አዳራሽን decor ለማድረግ ወደ 300 ሺህ ብር ወጪ ተደርጎበታል። ከዚህ በተጨማሪ ደግሞ ሙሽሪትና ሙሽራው በዲዛይነር ገነት ፍሬ ስብሀት የተሰራ የሀገር ባህል ልብስ የሚለብሱ ሲሆን የጥንዶቹን ልብስ ለመስራት ዲዛይነሯ 250 ሺህ ብር ጠይቃ ተከፍሏታል ሲሉ ገልጸዋል። ወደ ሚዜዎቹ ስንሄድ ይላሉ ምንጮች ለኢትዮፒካ ሊንክ የሰርግ ወጪውን ዝርዝር ሲገልጹ፣ እያንዳንዱ ሚዜ የሴት ወገን 6 የወንድ ወገን 6 ሚዜዎች አሉ። የእነዚህ የሚዜ ልብሶችም በዲዛይነር የተሰራ ነው ይላሉ። የሚዜዎቹ ልብስ ደግሞ ዲዛይነር ማፊ የሰራቻቸው ሲሆን ለእያንዳንዱ ሚዜ ልብስ 10 ሺህ ብር ክፍያ ተፈጽሞላታል ሲሉ ይገልጻሉ። ከዚህ በተጨማሪ ሙሽሪትና ሙሽራው እንዲሁም ሚዜዎቹ የሚቀመጡበት stage በቤተ መንግስት ስርዓት አይነት የተሰራ ሲሆን ይህንን የቤተ መንግስት ነገስታት የሚቀመጡበትን መልክ ለማሰራት ደግሞ የኢትዮጵያ ብሔራዊ ቲያትር የመድረክ ሰሪው ባለሙያ እንዲሰራ ተደርጓል። እናም ኢትዮጵያ ካሏት መስህቦች፣ ቅርሶች መካከል አንዱን እንዲይዝ በመደረጉ የሀረር ጀጎል ግንብ መልክ እንዲኖረው ተደርጓል። የጀጎል ግንብ የተመረጠበት ምክንያት እንደሚታወቀው ሀረር የፍቅር ከተማ ናት። የፍቅር ከተማ በመሆኗ ጀጎል ግንብ ሊመረጥ ተችሏል። ትዳር ደግሞ ፍቅር ይጠይቃል። ስለዚህ ፍቅር እንዲኖረው በማሰብ በሚል ያ ሊደረግ ችሏል ሲሉ ገልጸውልናል። የምንም አይነት የፈረንጅ ምግብ በሰርግ ስነ ስርዓቱ ላይ አይኖርም። የሀበሻ ምግብ ብቻ ነው የሚኖረው። የሀበሻ ምግቡ እንዲህ ከሀበሻ ምግቡ ውጪ ምንም አይነት ምግብ አይኖርም። የኬክ ቆረሳ ስነ ስርዓት አይኖርም ወይ ያላልናቸው ምንጮቻችን ሰርግ ላይ የኬክ መቁረስ ስነ ስርዓት ስለሚኖር፣ አሁን በፍጹም የኬክ መቁረስ ስነ ስርዓት አይኖርም፣ ኬክም አይኖርም። በሱ ምትክ ግን እጅግ ትልቅ የሆነ ድፎ ዳቦ ተሰናድቷል ሲሉ ገልጸውልናል። የዚህ ድፎ ዳቦ መጠንም 40 ኪሎ እንደሚመዝን ገልጹልን ሲሆን ድፎ ዳቦውን ለመጋገር የሚያስችል ፓትራ የዳቦ መጋገሪያ ትሪ ወይም ሳህኑ ስለሌለ በትዕዛዝ እንዲሰራ ተደርጎ 40 ኪሎ ድፎ ዳቦ ይቆረሳል ሲሉ ገልጸውልናል። አዳራሹ በቄጠማና በአደይ አበባ የሚያሸበርቅ ሲሆን ታዳሚያንና ሙሽሮቹ ከዚህ አደይ አበባና ቄጠማ ጋር ተዳምሮ የሀገር ባህል ልብስ በመልበሳቸው የተለየ ድባብ እንዲኖረው ታስቧል ሲሉ ገልጸውልናል። መቅደስ ጸጋዬ ይላሉ እነዚሁ ምንጮች። መቅደስ ጸጋዬ ሰርግ ማገባ ከሆነ ሰርጌ ለየት ያለና ሀበሻዊ ስነ ስርዓት እንዲኖረው በሚል ነው ይሄን ያህል ወጪ ያወጣችሁና የሰርጉንም ትዕይንት እንዲህ እንዲሆን የተደረገው ሲሉ ገልጸውልናል። ለ2 ወራት ያህል የልምምድና የፕላን ስትራቴጂ ሲከናወንበትም ነበር ሲሉ ገልጸውልናል። ሙሽሪትና ሙሽራው አሎሉሉ በሚለው የይሁኔ ዘፈን ልምምድ የሰሩ ሲሆን እሱ ዘፈን ተከፍቶ ባህላዊ ድባብ እንዲኖረው ይደረጋል ሲሉ ገልጸውልናል። ታዳሚያንንና ሙሽሪት እንዲሁም ሙሽራውን surprise የሚያደርግ አንድ ታዋቂ ዘፋኝ በዕለቱ ለእነርሱ ብቻ የሚሆን ተብሎ የተሰናዳ የሰርግ ዘፈኑን ይገልጻል ሲሉ ይለቃል ያቀርባል ሲሉ ገልጸውልናል።
ያቀርባል።
ይሄ ሁሉ የታሰበለት ሀበሻዊ ስነ ስርዓት እንዲኖር የተባለለት ሰርግ ግን አንድ ፈረንጅኛ ነገር አስገብቷል። እሱን ለማውጣት አልተቻለም። ይሄ ፈረንጅኛ ነገር የገባበት የውስኪ መጠጥ ነው ሲሉ ምንጮች ገልጸውልናል።
አበሻ በዊስኪ አያስችለውም እኮ አሁን
ሄዶ ሄዶ
ለዊስኪ ተንበረከክን።
ለውስኪ ተሸንፏል ይሄ ሰርግ።
ጠጅ ምን ይላል በዚህ ጉዳይ ላይ?
ደስ ይላል። ለማንኛውም
ዊስኪም እኮ አሁን ያው ብዙ ዊስኪዎችም ወደ ጎን ተትተው አሁን የት ላይ ነው የደረስነው? አሁን
አዎ፣ double black እና gold ላይ
አይነቱም የዊስኪውም አይነትም አለው።
ትክክል።
ግን በጣም ደስ ይላል። አሁን የዘረዘርካቸው ነገሮች በጣም ደስ ይላሉ። በዚህ አጋጣሚ ለመቅዲና ለባለቤቷ ለሰለሞን መልካም የጋብቻ ስነ ስርዓት እንመኝላቸዋለን።
አዎ
በቴሌቪዥን live ይተላለፋል ይሄ ነገር።
ይሄ ጥያቄ ወሳኝና ትክክለኛ ነው፣ እናስብበታለን
አረ እኔ ለቀልድ ነበረ፣
የሚል ጥያቄ ተነስቶ ነበረ።
ግን ስትዘረዝረው የሆነ ቢታይ የምትለው አይነት ነገር ነው።
አዎ።
ትክክል። ልክ ይህንን ሀሳብ እኔም አንስቼላት ነበረ። አዎ፣ እንዲህ አይነት ነገር ወደ ቴሌቪዥን ለመውሰድ እናስብበታለን፣ ይታሰብበታል ብላለች።
አይ በጣም ጥሩ ነው። እንደዚህ በጣም የሆነ ኢትዮጵያዊ ስነ ስርዓት ያለው ስለሆነ ሌሎችም ማግባት ለሚፈልጉ ያው ለዮኒ ማነሳሻ ሊሆን ይችላል። ወደፊት ሰርግ የምታስብ ከሆነ መማሪያም ሊሆን ይችላል።
የ gift date ተመችቶኛል፣ ግን ለእሷ ሳይሆን ወደ እሱ ቢሄድ
አይ እኮም gift እኮ አሁን ፈንጅ ጠራጊ ነው ያደረግናት እንጂ ዋናው ስትራቴጂው ዮኒንና ኤርሚን ለመዳር ነው። ለነሱ ሚስት
ያው ብድግ ብያለሁ።
ወደዚህ
ለነሱ ሚስት ፍለጋ ነው ይሄ ሀሳብ የመጣው። ዋናው ስፖንሰር የሚያደረጉት እነሱ ናቸው።
ኤርሚን ተው
እሺ። ለማንኛውም ግን በድጋሚ መቅዲና ሰለሞንን መልካም የትዳር ጊዜ እንመኝላችኋለን።
ነበረው የኢንስታግራም ገጽ ላይ ብዙ ተከታይ ካላቸው አርቲስቶች፣ ታዋቂ ሰዎች መካከል አንዷ ናት ሲልም የተከታዮችን ብዛትና ያላትን post የምታደርጋቸውን ሲነግረን ነበረ።
ሁለተኛ ደረጃ ላይ ነው የምትገኘው።
አዎ
ሁለተኛ ትክክል። ስለዚህ እዚሁ ኢንስታግራም ገጿ ላይ ደግሞ surprise የተደረገችበትና surprise ያደረጓት ሰዎችም ጓደኞቿም ፎቶ post አድርጋለች። ሀናን ታሪክ እንደሚታወቀው ከአቶ መላክ ብርሃን ጋር በሂልተን ሆቴል ድል ባለ ድግስ ጋብቻዋን ፈጽማለች። ከጋብቻዋ በኋላ ነፍሰ ጡር መሆኗንም ገልጻለች። እናም ሀናን ታሪክ በቅርቡ የመጀመሪያ ልጇን የምታገኝ ሲሆን ከዚህ በፊት የሃናን ከሐሙስ ዕለት የሃናን ታሪክ ሚዜዎች ከነበሩት መካከል በነገራችን ላይ ሚዜዎቿ ንግስት ፍቅሬ፣ ጽዮት አበበ፣ ሩታ መንግስት አብ ናቸው። ንግስት ፍቅሬ በቀረጻ ምክንያት በቦታው አልነበረችም። ይሁን እንጂ ጽዮት አበበ፣ ሩታ መንግስት አብ እና አምለሰት ሙጬ እንዲሁም ከሌሎች ጓደኞቿ ጋር በመሆን baby shower በሚል surprise አድርገዋታል። ሴቶች ከመውለዳቸው በፊት ለሚወልዱት ልጅ ስጦታ በመያዝ እሷ በማታውቅበት መንገድ ወደ ቤቷ በመሄድ ስጦታውን በመስጠትና አብረው በማሳለፍ ነው ይሄ baby shower ን የሚያሳልፉት። ስለዚህ ሀናን ታሪክንም እነዚህ ጓደኞቿና ሚዜዎቿ surprise አድርገዋታል። የሀናን ታሪክ ልጅም ወንድ እንደሆነ ታውቋል። በቀጣይ ቀናት ውስጥም እንደምትገላገል እነዚሁ ምንጮች ገልጸዋል። ሀናን ሐሙስ ዕለት በጓደኞቿ በ baby shower surprise ከተደረገች በኋላ ትናንት ምሽት ወደ ስዊድን አምርታለች። ወደ ስዊድን ያመራችው ከባለቤቷ ከአቶ መላክ ብርሃን ጋር ነው ሲሉ እነዚሁ ምንጮች ገልጸውልናል። ወደ ስዊድን የማምራቷ ጉዳይ ደግሞ እዛ ተገላግላ ለመምጣት ነው ሲሉ ገልጸውልናል። ስለዚህ ሀናን ታሪክ በቅርቡ ወንድ ልጅ ታገኛለች ተብሎ ይጠበቃል። ወንድ ልጇን ደግሞ ለመገላገል ወደ አውሮፓ ስዊድን አምርታለች። በጽዮት አበበ፣ ሩታ መንግስታብና አምለሰት ሙጬ ደግሞ እና ሐሙስ ዕለት በ baby shower surprise ተደርጋለች።